መከረኞች፣ ደራሲ ቪክቶር ሂውጎ፣ ተርጓሚ ሳህለ ሥላሴ ብርሃነ ማርያም፣ ተራኪ ኑና እናንብብ። መከረኞች። መከረኞች ክፍል 33። ዕድሜው ከ7 እስከ 13 ዓመት ይደርሳል። ቤት የለውም። በረንዳ ያድራል። በልኩ የተሰፋ ልብስ የለውም። በቀድሞ ጊዜ የአባቱ የነበረ አሮጌ ሱሪ ይታጠቃል፣ እስከ ተረከሱ የሚደርስ። ለአባቱ ጭንቅላት ልክ የሆነ ባርኔጣም ይደፋል። ለሱ በጣም ስለሚሰፋበት ባርኔጣ ወርዶ ጆሮውን ይሸፍነዋል። ምናልባት አንድ ሸሚዝ ይኖረው ይሆናል። መቀየሪያ ግን የለውም። ጫማም ሊኖረው ይችላል፣ ሶሉ የወለቀ። የራሱ የሆነ የአነጋገር ፈሊጥ አለው። ተንኮልም አይጠፋውም። ቡርዣዎችን ይጠላል። ንግግሩ ሁሉ የባለጌ ነው። መንገድ ለመንገድ ሲኳትን ይውላል። ያገኘውን ስራ ይሰራል። ጋሪ ጥራ ካሉት ጋሪ ይጠራል፣ ይላላካል። ከዚህም ስራው ቤሳ ቤስቲን ያገኛል። መሸት ሲልለት ቲያትር ለማየት ከቲያትር ቤት ይገባል። ቲያትር ማየት፣ ማጨብጨብ ታላቅ ደስታው ነው። ይሁን እንጂ ርካሽ የሆነና የሚያስቅ ካልሆነ በስተቀር ቁም ነገር ያዘለ ቲያትር አያስደስተውም። ለሕይወት አስፈላጊ የሆኑ ነገሮች የሉትም። የማያስፈልጉና ዋጋ ቢስ የሆኑ ነገሮች ግን ሞልተውታል። ዘፈን ይወዳል፣ ይዘፋፍናል፣ ያፏጫል። ነፃ ሆኖ ተደስቶ ይኖራል። ልቡም ንጹሕ ነው፣ ልጅ ነውና። ብቻውን አይደለም ይህ ፓሪስ የፈጠረው የአራዳ ልጅ። ጓደኞች አሉት እሱን የመሰሉ። ሁሉም ቆሽሸው ይታያሉ። ጸጉራቸው የተንጨበረረ፣ ልብሳቸው የተቦጫጨቀ፣ አቧራ የለበሱ ናቸው። የድሆች ልጆች ከትንሽ ጉድጓድ ዙሪያ ሆነው ብይ እያንከባለሉ ይጫወታሉ። በቤሳቤስቲን ይጣላሉ። አሮጌ የእግር ሹራብ ወይም ሌላ እርባና የሌለው ነገር ሲሸጡ ይታያሉ። ዘፈናቸው ብልግና የበዛበት ነው። ከመካከላቸው ሴት ልጆችም አሉባቸው። በየጊዜው ፖሊሶች እያፈሱ ይወስዷቸዋል። ነገር ግን እነሱ በፖሊሶች ሲታፈሱ ሌሎች የአራዳ ልጆች ይፈጠራሉ። ፓሪስ ይወልዳቸዋል። ዣን ቫልዣንና ኮዜት በፔቲ ፒክቱ ጎዳና ባለው ገዳም መኖር በጀመሩ በ8ኛው ወይም በ9ኛው ዓመት የ11 ወይም የ12 ዓመት ልጅ በታምፕል ጎዳናና በሻቶ ደ አካባቢ ይታይ ጀመር። ልጁ የአራዳ ልጆች ወይም ስድ አደጎች ከሚባሉት አንዱ ነበር። የአዋቂ ሰው ሱሪና የሴት ሸሚዝ ይለብሳል። ወላጆች ቢኖሩትም እነዚህን ልብሶች የሰጡት ሌሎች መጽዋቾች ናቸው። አባቱ ለልጁ ደንታ የለውም፣ እናቱም አትወደውም። ይህ ልጅ እንደ በረንዳ አዳሪዎች ሁሉ ግድ የለሽ ሆኖ ይኖራል። ሲያመቸው ይሰርቃል። ወሮ በላ ሲሉት በሳቅ ያሳልፈዋል። ሌባ ሲሉት ግን ይቆጣል። መጠለያ የለውም፣ ዳቦ የለውም። ይህም ሆኖ የነጻነት ኑሮ ስለሚኖር በመከፋት ፋንታ ተደስቶ ይኖራል። ወላጆቹ ወልደው የጣሉት ቢሆንም አልፎ አልፎ ሲያስታውሳቸው
አዎ እናቴ ዘንድ መሄድ አለብኝ
ይላል ራሱ ለራሱ። ወላጆቹ የሚኖሩት በቁጥር 50 52፣ ይህም ማለት በጎርቦ ማረፊያ ቤት ነበር። ልጁም በየሁለት ወይም በየሶስት ወር የአራዳ ኑሮውን አቋርጦ እነሱ ዘንድ ይሄዳል። የጎርቦ ማረፊያ ቤት ቀደም ባለው ጊዜ የሚከራዩ ክፍሎች የሚል ማስታወቂያ ይበዛበት ነበር። አሁን ግን ክፍሎቹ በርከት ባሉ ተከራዮች ተይዘዋል። ተከራዮቹ ዝምድና የላቸውም፣ አይተዋወቁም። በዝቅተኛ የህብረተሰብ መደብ የሚገኙም ናቸው። ዣን ቫልዣ በጎርቦ ማረፊያ ቤት በነበረበት ዘመን በዚያ የነበረችው አሮጊት ሞታ በቦታዋ ሌላ አሮጊት ተተክታለች። ይህች አሮጊት ማዳም ቡጎ ትባላለች። ከተከራዮቹ መካከል በጣም የደኸየ አንድ ቤተሰብ ይገኝበታል። አራት የቤተሰብ አባላት አሉት። አባትየው፣ እናትየው እና ሁለት የደረሱ ልጆቻቸው። አራቱም በአንድ ክፍል ውስጥ ይኖራሉ። አባትየው ክፍሉን በተከራየበት ወቅት ስሙ ዦንድሬት መሆኑን ተናግሯል። በተጨማሪም የፖላንድ ወይም የኢጣሊያ አለዚያም የስፓኝ ተወላጅ የሆነ ሰው እፈልጋለሁ የሚል ሰው ከመጣ ተፈላጊው እኔ ሳልሆን አልቀርም ሲል ለማዳም ቡጎ ነግሯታል። ይህ ቤተሰብ በታምፕል ጎዳናና በሻቶደ አካባቢ የሚታየውና ትንሹ ጋቭሮቭ ተብሎ የሚጠራው ሕፃን ልጅ ቤተሰብ ነው። ልጁ ወደ ቤተሰቡ በሚመለስበት ጊዜ የሞቀ አቀባበል አያገኝም። ሁሉም ነገር ቀዝቅዞ ይጠብቀዋል። ወዴት ነበርክ ይሉታል ከነበረበት ሲመለስ።
ባቡር መንገድ
ሲል ይመልስላቸዋል። ተመልሶም ሲሄድ ወዴት ነው የምትሄደው ይሉታል።
ወደ ባቡር መንገድ
ሲል ይመልስላቸዋል። እንግዲያው ምን ልትፈጥር መጥተህ ኖሯል ትለዋለች እናቱ፣ የእሷ ሳይሆን የሌላ ሰው ልጅ እንደሆነ ሁሉ። እሱን አትወደውም እንጂ ሴት ልጆቿን ትወዳቸዋለች እናቲቱ። የዦንድሬት ቤተሰብ የሚኖረው ከመተላለፊያው በረንዳ ጥግ ባለው የመጨረሻ ክፍል ሆኖ ከሱ ወዲያ ካለው ክፍል ማሪዩ የተባለው ወጣት ልጅ ይኖርበታል። የማሪዩ አያት ዢል ኖርማ ከ90 ዓመት በላይ ዕድሜ ያለው አዛውንት ነው። በዚህ ዕድሜው ቀጥ ብሎ ይራመዳል። ድምፁን ከፍ አድርጎ ይናገራል። በጉልህ ያያል። ደረቅ መጠጥ ይጠጣል። እንክት አድርጎ ይበላል። ከ32 ጥርሶቹ አንዱ እንኳ እንከን የለውም። ሲያነብ ካልሆነ በስተቀር መነጽር አያደርግም።
ባለፉት 10 ዓመታት ሴት ዘንድ አልቀረብኩም
ይላል እንጂ በተፈጥሮ ሂያጅ ነበር። ዢል ኖርማ ማኞ የተባለች የቀድሞ ገረዱ ሁለት ወንድ ልጆች ወልጄልሃለሁ በማለት ለልጆቹ ማሳደጊያ ገንዘብ ጠይቃው በወር 80 ፍራንክ ይከፍላት ነበር። የመጀመሪያው ሕፃን የተወለደው ዢል ኖርማ 84 ዓመት ዕድሜ በነበረው ጊዜ ነበር። ዢል ኖርማ ሁለት ጊዜ አግብቷል። ቁባቶችም ነበሩት። ዢል ኖርማ የባህሪ ጥልቀት የለውም። ለማናቸውም ነገር ይቸኩላል። በቀላሉ ይቆጣል። ያለ በቂ ምክንያት ይናደዳል። ሰው ሐሳቡን ሲቃረንበት ከዘራውን አንስቶ ልማታ ይላል። በቀድሞ ዘመን ይደረግ እንደነበረው ማለት ነው። ታላቁ ከበርቴ ዢል ኖርማ ከመጀመሪያ ሚስቱ ሴት ልጅ ወልዷል። ሴት ልጁ ሳታገባ 50 ዓመት ሞላት። ከሱ ጋር ትኖራለች። እንደ ሕፃን ልጅም ይቆጥራታል። ከሁለተኛው ሚስቱ ሌላ ሴት ልጅ ወልዷል። ይህችኛዋ ካገባች በኋላ ወንድ ልጅ ወልዳ ሞተች። ልጇ ማሪዩ ነው። ዢል ኖርማ ታላቅ ከበርቴ እንጂ የመሳፍንት ወገን ባይሆንም ውሎው ከመሳፍንት ጋር ነበር። አስተሳሰቡም ከነሱ ጋር ይገጥም ነበር። በሳምንት 2 ቀን በማዳም ባሮን ደቴ ቤት ይገኛል። የማዳም ባሮን ደቴ ቤት የመሳፍንትና የመኳንንት መሰብሰቢያና መናኸሪያ ከሆነ ጊዜው ውሎ አድሯል። መሳፍንቱና መኳንንቱ በዚያ ተሰብስበው ሻያቸውን እየጠጡ ንጉሳዊ አገዛዝን የሚደግፍ ጨዋታ ይጫወታሉ። የናፖሊዮንን ደጋፊዎች ያወግዛሉ። ስላሉበት ዘመን አጥላልተው ያወጋሉ። በአስተሳሰባቸው 100 ዓመት ያህል ወደ ኋላ የቀሩ በመሆናቸው ያሉበትን ዘመን አያውቁትም። ምን አይነት ዘመን እንደሆነ አይገባቸውም። ዢል ኖርማ በመሳፍንቱና በመኳንንቱ ጨዋታ ለመሳተፍ ወደ ማዳም ባሮን ደቴ ቤት በሚሄድበት ጊዜ ማሪዩ ተከትሎት ይሄዳል። ማሪዩ ከአያቱና ከአክስቱ ጋር ነው የሚኖረው። ስለ ዓለም የሚያውቀውም ነገር ቢኖር አስተሳሰባቸው ወደ ኋላ ከቀረው ከነዚህ የፊውዳል ወገን አባሎች ማለትም ከመሳፍንቱና ከመኳንንቱ የሚሰማው ብቻ ነበር። ማሪዩ ከአያቱና ከአክስቱ ጋር የሚኖረው አባት ስለሌለው አልነበረም። አባቱ በሕይወት አለ። በቬርኖ ከተማ የአበባ አትክልት እያለማ ይኖራል። ስሙ ሜርሲ ይባላል። በግንባሩና በጉንጩ የጀግንነት ምልክት፣ ይህም ማለት በጦር ሜዳ ሲዋጋ በሰይፍ ተመቶ ስለነበር ጠባሳ አለበት። ዢል ኖርማ አማቹን አይወደውም። እሱ የቡርቦን ስርወ መንግስት ደጋፊ ሆኖ ሳለ ፖሜርሲ የናፖሊዮን ደጋፊ በመሆኑና ናፖሊዮንን ተከትሎ ሄዶ በብዙ ጦር ሜዳዎች በመዋጋቱ ምክንያት እንደ ወንበዴ ይቆጥረዋል። ማሪዮ ከአባቱ ጋር እንዳይኖር ያደረገውም ዢል ኖርማ ነው።
ማሪዮ ከአንተ ጋር ከኖረ ከእኔ እንዲሁም ካክስቱ አንዳች ነገር አይወርስም
ብሎ ስላስጠነቀቀው ማሪዮ ውርስ አልባ እንዳይሆን በመፍራት ልጁ ከአያቱና ከአክስቱ ጋር እንዲኖር ፈቀደ። ፖሜርሲ ልጁን በጣም ይወደዋል። ነገር ግን በገሃድ ሊያየው እንኳ ዢል ኖርማ አይፈቅድለትም። በዚህ ምክንያት አልፎ አልፎ ብቻ በድብቅ ወደ ፓሪስ ከተማ እየመጣ ማሪውና አክስቱ ከሚያዘወትሩት ቤተክርስቲያን እየሄደ አዩኝ አላዩኝ እያለ በሩቅ ሆኖ ልጁን አይቶ ይመለሳል። ቀደም ብሎ ፖሜርሲ በጦር ሜዳ በፈጸመው ጀብዱ ምክንያት ከናፖሊዮን ቦናፓርት የኮሎኔልነት ማዕረግ ተቀብሎ ነበር። የሌዢዮ ዶነር ወይም የክብር ሰራዊት አባልም ነበር። ነገር ግን ናፖሊዮን ከስልጣን ወርዶ የንጉሥ አገዛዝ እንደገና ሲመሰረት የመኮንንነት ማዕረጉ ሳይጸናለት ቀረ። ማሪዩ ፖሜርሲ አደግ ሲል እንደ ሌሎች ልጆች ሁሉ ትምህርት ቤት ገባ። ቆይቶም ኮሌጅ ገብቶ የሕግ ትምህርቱን ይከታተል ጀመር። በ1827 ዓመተ ምህረት ማሪዩ የ17 ዓመት ወጣት ነበር። በዚሁ የዕድሜ ክልል ውስጥ ሳለ አንድ ቀን ወደ ቤቱ ሲመለስ አያቱ ዢል ኖርማ አንድ ደብዳቤ ይዞ ጠበቀው። ማሪዩ፣ ነገ ወደ ቬርኖ መሄድ ሳይኖርብህ አይቀርም መሰለኝ። ቬርኖ? ለምን? አባትህን ለመጠየቅ። ማሪዩ ደስ አልልህ አለው። ያልጠበቀው ሆነበት። አባት እንዳለው ቢያውቅም ስለ አባቱ የሚያውቀው ነገር አልነበረም። አባቴ ይወደኛል ብሎ ያሰበበትም ጊዜ የለም። በዚህም ምክንያት እሱ ራሱ አባቱን አይወደውም ነበር። አባትህ የታመመ ይመስለኛል። ሄደህ እንድትጠይቀው ይፈልጋል እና ነገ ጠዋት ተነስተህ ብትሄድ መልካም ነው። ከንጋቱ በ12 ሰዓት ተነስቶ ወደ ማታ ጊዜ ከቬርኖ የሚደርስ የሕዝብ ማመላለሻ አለ። በእሱ ተሳፍረህ ብትሄድ አባትህ በአስቸኳይ ነው የሚፈልግህ አለው አያቱ። ይህንኑ ብሎ ደብዳቤውን ጨረማምዶ ኪሱ ውስጥ ጨመረው። ማሪዩ በዚያው ቀን ምሽት ተሳፍሮ ቢጓዝ ኖሮ በማግስቱ ጠዋት ሊደርስ ይችል ነበር። በሌሊት የሚጓዝ የሕዝብ ማመላለሻ ነበርና። ነገር ግን ዢል ኖርማም ሆነ ማሪዩ በዚህኛው መጓጓዣ ለመጠቀም ፍላጎት አልነበራቸውም። በማግስቱ ማሪዩ ማልዶ ተነስቶ በሕዝብ ማመላለሻ ተጉዞ ወደ ማታ ጊዜ ከቬርኖ ደረሰ። ለአይን ያዝ ማለት ስለጀመረ የከተማው ነዋሪዎች መብራት የሚያበሩበት ወቅት ነበር። ማሪዩ የአባቱን ቤት አጠያይቆ ደረሰበት። መጥሪያውን ሲደውለው አንዲት ሴትዮ የበራ ፋኖስ ይዛ መጥታ በሩን ከፈተችለት። የሙሴ ጆርጅ ፖሜርሲ ቤት ነው ሲል ጠየቃት። ሴትየዋ መልስ ሳትሰጠው ዝም ብላ ቆመች፣ ሐውልት እንደሆነች ሁሉ። የሙሴ ፖሜርሲ ቤት ነው ወይስ አይደለም? ጠየቀ ማሪዮ። በመናገር ፈንታ ራሷን ላይና ታች ነቀነቀችለት፣ ነው እንደማለት። ላነጋግረው እችላለሁ? አሁንም በመናገር ፈንታ ራሷን ቀኝና ግራ ነቀነቀችበት፣ አይሆንም እንደማለት። ልጁ ነኝ፣ አስጠርቶኝ ነው የመጣሁት አላት ማሪዮ። ሴትየዋ ስሜቷን መቆጣጠር አቅቷት ታለቅስ ጀመር። በእጅ ምልክት እንዲገባ ጋበዘችው። ክፍሉ ውስጥ ጧፍ በርቶበታል። አንድ ሰውዬ ቀጥ ብሎ ቆሞ ይታያል። ሐኪም ነው። ሌላ ሰውዬ ተንበርክኳል። ቄስ ነው። ሶስተኛው ወለሉ ላይ ለጥ ብሏል። አይንቀሳቀስም። በድን ሆኖ የተኛው ኮሎኔሉ ነበር፣ የማሪዮ አባት። ጆርጅ ፖሜርሲ ከ3 ቀናት በፊት የአንጎል ትኩሳት ያዘው። በሽታው ከመጀመሪያው ስላስፈራው ልጁ መጥቶ እንዲጠይቀው ለጂል ኖርማ ደብዳቤ ጻፈለት። በዚያው መሃል በሽታው እየተባባሰበት ሄደ። ማሪዮ ከቬርኖ በደረሰበት ቀን ኮሎኔሉ ሲቃዥ ዋለ። ገረዱ ለማሪዮ በር የከፈተችለት ሴትዮ ዝም ብሎ እንዲተኛ ሙከራ ብታደርግም እሱ ከመኝታው ተነስቶ ልጄ አይመጣም፣ እኔ ሄጄ አየዋለሁ ብሎ ይጮህ ጀመር። ይህንን ብሎ ከመኝታ ቤቱ ወጥቶ ቀጥሎ ወደ ነበረው አነስተኛ ክፍል ሲገባ በአፍጢሙ ተደፋ። ተመልሶ አልተነሳም። ሕይወቱ በዚያች ቅጽበት አለፈች። ከዚያ በኋላ ነው ሐኪሙና ቄሱ ተጠርተው የመጡት። ሐኪሙ በጊዜ አልመጣም። ማሪዮም ዘግይቶ ነው የደረሰው። በኮሎኔሉ ዓይን ያልደረቀ እንባ ነበረበት። ልጁ በጊዜ ሳይደርስለት በመቅረቱ ያነባው የጸጸት እንባ። ማሪዮ የአባቱን አስከሬን በግንባሩ ላይ ያለውን የጀግንነት ምልክት ጭምር አተኩሮ ተመለከተው። ኮሎኔሉ አባቱ እንደነበረና የደረሰውን በአስከሬኑ መሆኑን ሲገነዘብ እጅግ በጣም ቀፈፈው። ክፍሉ ይከብዳል። ሰራተኛዋ ጥጉን ይዛ ታነባለች። ቄሱ ይጸልያሉ። ሐኪሙም እንባውን ይጠራርጋል። አስከሬኑ ራሱ የሚያለቅስ ይመስላል። ሐኪሙ፣ ቄሱና ሰራተኛዋ አንድም ቃል ሳይተነፍሱ ማሪዮን ተመለከቱት። ለቤቱ እንግዳ እሱ ብቻ ነበር። ማሪዮም በራሱ ሁኔታ አፈረበት። ባርኔጣውን በእጁ ይዞ ቆሞ ነበር። በሐዘን ምክንያት ባርኔጣውን በእጁ ይዞ ለማቆየት ያልቻለ ለማስመሰል ለቀቅ ሲያደርገው ባርኔጣው ወለሉ ላይ ወደቀ። ይህንን በማድረጉ ሕሊናው ወቀሰው፣ ራሱንም ናቀው። ነገር ግን ጥፋቱ የእሱ ነበር ወይ? ሊሆንስ እንዴት ይችላል? አባቴ ይወደኛል ብሎ ያሰበበት ጊዜ የለም። እሱም አባቱን የወደደበት ጊዜ የለም። ጆርጅ ፖሜርሲ ከእጅ ወደ አፍ የሚኖር ሰው ስለነበረ ለልጁ ያስቀረለት ቅርስ አልነበረም። የቤቱ ዕቃዎች ቢሸጡ እንኳ የሥርዓተ ቀብሩን ወጪ ከመሸፈን የሚያልፉ አልነበሩም። ሆኖም ሰራተኛዋ አንድ ወረቀት አምጥታ ለማሪዮ ሰጠችው። ኮሎኔሉ በገዛ እጁ የጻፈው ነበር፣ እንዲህ የሚል፦ ለልጄ ናፖሊዮን ቦናፓርት በወተርሉ ጦርነት በፈጸምኩት ጀብዱ ምክንያት ባሮን የተሰኘ የመኮንንነት ማዕረግ ሰጥቶኝ ነበር። ንጉሳዊ አገዛዝ እንደገና ከተተከለ በኋላ ግን ይህ ማዕረግ አልጸናልኝም። ይሁን እንጂ ለአገሬ ስዋጋ በደሜ ያገኘሁት ማዕረግ ስለሆነ ይህንን ማዕረግ ልጄ ይወርሰዋል። ማዕረጉ ለልጄ ይገባው ወይም አይገባው እንደሆነ የሚረጋገጠው ግን በልጄ ተግባር ይሆናል። በወረቀቱ ግርጌም ቀጥሎ ያለውን አሰፈረበት። በዚያው በወተርሉ ጦርነት አንድ የአምሳ አለቃ ሕይወቴን አድኖልኛል። የአምሳ አለቃው ቴናርዲዬ ይባላል። በፓሪስ አካባቢ በቪል ወይም በሞንፈርሜ ውስጥ የሆቴል ንግድ ያካሂዳል የሚል ወሬ ሰምቻለሁ። ልጄ ይህንን ሰውዬ ካገኘው ውለታ መላሽ እንዲሆንልኝ ምኞቴ ነው ይላል ደብዳቤው። ማሪዮ ወረቀቱን ተቀብሎ ኪስ ውስጥ ጨመረው። ነገር ግን ለገዛ አባቱ እንግዳ በመሆኑ የአባቱ ማስታወሻ ምንም ስሜት አልሰጠውም። ማሪዮ ለ48 ሰዓት ብቻ በቬርኖ ቆየ። ኮሎኔሉ ከተቀበረ በኋላ ወደ ፓሪስ ተመልሶ የሕግ ትምህርቱን ቀጠለ። ኮሎኔሉ ከነበሩት ትንንሽ ይዞታዎች አንዳችም ለማስታወሻነት የቀረ አልነበረም። ሰይፉና ዩኒፎርሙ ገበያ ተወስደው ተሸጡ። ጎረቤቶቹ የአትክልቱን ቦታ አበላሹት። አበባዎቹንም ዘርፈው ወሰዷቸው። ዛሬ በርካታ አዳዲስ ገጸ ባህሪያትን ተዋውቀናል። ማሪዮ፣ ትንሹ ጋቭሮቭ፣ ዢል ኖርማ፣ ዦንድሬትና ቤተሰቡ። ከዣን ቫልዣና ከኮዜት ጋር እነዚህ ገጸ ባህሪያት የሚያቆራኛቸው ነገር ምን ይሆን? ታሪኩስ እንዴት ይቀጥላል? በነገራችን ላይ የአራዳ ልጅ የተባለው ትንሹ ልጅ ማን ይሆን? ቤተሰቡሳ? እናንተ ምን ገመታችሁ? እስቲ ሐሳባችሁን አስፍሩልኝ።